ቀጥሎ ያለው ላይ አንቸገርም እና ይህን ነው ማለት የሚችለው። ምናልባት ቀጥሎ የሚነሳ ጥያቄ ከሌለ በቀር ይሄ ነው በእኔ በኩል ያለው ሀሳብ።
ጥሩ፣ አቶ ፍሬህይወት እናመሰግናለን። አየር ላይ እየጠበቁን ከእርሱ ጋር አልጨረስንም። ወደ ግሪክ አቴንስ ደግሞ እንሻገርና በዛ ካሉት እንግዳችን አቶ ጌታቸው በቀለ ጋር የተወሰኑ ቆይታዎችን እናደርጋለን። እንግዲህ አቶ ጌታቸው፣ እርስዎ በተለያዩ መገናኛ ብዙኃን ከዚህ ከሀገራዊ ምክክር ጋር የተገናኙ ሀሳቦችን ያነሳሉና በተለይ ኢትዮጵያውያን በተለያዩ የዓለም ሀገራት ላይ ይኖራሉ። አሁን ደግሞ ሀገር እየመከረች ነው። ዘላቂ ሰላምን ለማምጣት ይህ ሀገራዊ ምክክር ትልቅ ፋይዳ አለው ተብሎ ታምኖበታልና ስኬታማ ይሆን ዘንድ ከዲያስፖራው ምን ይጠበቃል የሚለውን እናንሳ።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። ከዲያስፖራው ምን ይጠበቃል የሚለው አስፈላጊ ጥያቄ ነው። ከዛ በፊት ምናልባት እኔ በዲያስፖራው በኩልም እንደው ግንዛቤ መያዝ ይገባዋል ብዬ የማስበው በዚህ አጋጣሚ ሶስት ነጥቦችን ማንሳት እፈልጋለሁ። አንደኛ፣ የዚህ አይነት የምክክር ሂደት እና አፈጻጸሙም አካሄዱን በሙሉ ከኢትዮጵያውያን ባህል ጋር የሚሄድ ነው። ምክንያቱም አንዳንድ ጊዜ የዚህ የፖለቲካዊ ወይንም ደግሞ ምጣኔ ሀብታዊ አካሄዶች ከባህል ጋር የሚጋጩ ከሆነ በአብዛኛው ስኬታማ ላይሆኑ ይችላሉ። ኢትዮጵያውያን ግን በዚህ በኩል ችግር የለብንም እና ኢመደበኛዊ በሆነ መንገድም ምክክሮች ናቸው ኢትዮጵያን እዚህ ድረስ ያደረሷል። ይሄ አንዳንድ ጊዜ የግንዛቤ ችግር ስለማይ ማለት ነው። በተለይ በዲያስፖራው በኩል ላይ አንዳንድ ጊዜ ከሚሰሙ አንዳንድ ፕሮፓጋንዳዎች ወይም ደግሞ ከመረጃ እጥረት፣ መረጃን በደንብ ካለመከታተል፣ ነገሩን በደንብ አድምቶ ካለማየት፣ ከኢትዮጵያ ጋር ያለውን ተዛማጅነት ምን ያህል የተሰናሰነ እንደሆነ ካለማወቅ፣ ምሁራኑን ደግሞ በሚገባ ካለማስረዳታቸው አንጻር ይሄን ጉዳይ እንደ ቀላል የሚያዩት አሉ። በዚህ አጋጣሚ ግን ማለት የምፈልገው ነገር አንደኛ ከኢትዮጵያውያን ባህል ጋር የሚሄድ አንዱና የአፈጻጸም ሂደት ያለበት ይሄ ምክክር ነው። ምክክር በኢትዮጵያ በጥንት በነበረው ታሪኳም ላይ በነገስታቱም ዘመን ላይ ትልልቅ ጉዳዮች ሲነሱ በዚህ በሃይማኖታዊ ጉዳዮች፣ በሀገራዊ ጉዳዮች ላይ ሲነሱ ትልልቅ ጉባኤዎች ይደረጉ ነበር። በ1966 ዓመተ ምህረት የመንግስት ለውጥ መጨረሻም ላይ እኮ የመርማሪ ኮሚሽን በሚል በኢትዮጵያ ተቋቁሞ ሂደቱን አልጨረሰም እንጂ ነገሮችን አጠቃላይ የነበረውን የዚህ የፖለቲካ ቀውሱን እና ችግሩን የሚመለከት ኮሚሽንም ተቋቁሞ ነበር፣ እነ ፕሮፌሰር መስፍን የነበሩበት። እንደው ዲያስፖራ በደንብ እንዲረዳው ብዬ ነው ወደዛ ነጥብ እመጣለሁ። በተከታይ ደግሞ ስንመለከት በዓለም ላይ ለምሳሌ በዚህ በመርማሪ ኮሚሽን እነ አሜሪካንን ጨምሮ እነ ጀርመን ጨምሮ እነ ኡራጓይ ብዙ ሀገሮች እንደው አንድ ሰው ጉግል የዚህ መርማሪ ኮሚሽን በየት ሀገሮች ላይ ምን ምን ሰርቷል ብሎ መመልከት ይችላል። ዩጎዝላቪያን ጨምሮ የዩጎዝላቪያ የነበረው ችግር መርማሪ ኮሚሽኑ ስራውን ወይም ሪፖርቱን ሳያቀርብ ነው የፈረሰው። ስለዚህ በተለይ ለዲያስፖራው ነው ማለት የምፈልገው ነገር ይሄ በጣም serious ጉዳይ ነው። ኢትዮጵያ በታሪኳ ምናልባት በእንዲህ አይነት ደረጃ በጣም universal በሆነ ሁሉን አቀፍ በሆነ መልክ አጀንዳ ይዛ ጉዳዩን ልታቀርብ የቀረበችበት ጊዜ በታሪክ የለም እና ዲያስፖራው በጣም ትኩረት ሊሰጠው ይገባል ብዬ አስባለሁ። ምሁራንን በደንብ ሊናገሩበት በደንብ ሊያደምቁት ይገባል ብዬ አስባለሁ። አሁን ባለው ሁኔታ ላይ ተሳትፎ ብቻ ሳይሆን ትኩረት የመስጠቱን ጉዳይ ዝም ብሎ ባልሆኑ አጀንዳዎች ላይ የመጠለፍ ሁኔታዎችን ያለው ትልቁን ጉዳይ ትቶ ማለት ነው። ስለዚህ የዲያስፖራው ሚና ትልቅ መሆን ነበረበት። ነገር ግን ገና በደንብ ሄዶበታል ብዬ አላምንም። አሁንም በተገቢው መልክ ጉዳዩን ከመረዳት አንጻር ይመስለኛል ችግሩ።
እናመሰግናለን አቶ ጌታቸው። እስከምናሰናብቶት ድረስ ይጠብቁናል። ሰለሞን፣ ወደ አንተ አልፋለሁ። ሰለሞን፣ እንደምን አምሽተሃል? እንግዲህ እየተነሱ ያሉ ሀሳቦችን እየተከታተልክ እንደሚሆን ተስፋ አደርጋለሁ። በዚህ በሀገራዊ ምክክር ጉዳይ ላይ ተሳካልን ያሉ ሀገራት ተሞክሮን እስኪ አንተ አቅርብልን።
አመሰግናለሁ ጌታቸውና መታሰቢያ፣ እንደምናመሻችሁ። ሰላም የተወደዳችሁ። እንግዲህ ያው የሀገራዊ ምክክር ሲባል የኢትዮጵያን ብሔራዊ ክብርና ልዕልና ከፍ የሚያደርገው ሀሳብ እንደሆነ እንረዳለን። በዛ ልክ ነው አብዛኞቻችን እንረዳዋለን ብዬ የማስበው። ምናልባት ከግማሽ ምዕተ ዓመታት በፊት የነበሩ ችግሮች ሳይቀር የሚቀረፉበት፣ ለአንዴና ለመጨረሻ ጊዜ ኢትዮጵያውያን ከልዩነት ሀሳብ ወጥተው በጋራ ጠረጴዛን ወይ ደግሞ ውይይትን፣ ዲሞክራሲያዊ ውይይትን፣ ፍትህን፣ ርትዕን የሚዘምሩበት እድል መጥቷል ብዬ አስባለሁ። እነዚህ ነገሮች በአንድ ላይ ስናያቸው ምናልባት የኢትዮጵያን ብሔራዊ ክብር ከፍ ከማድረግም በላይ ዲሞክራሲያዊ የሆነ ልምምድ በዜጎች መካከል እንዲፈጠርም ትልቁ እድል መጥቷል ብዬ አምናለሁ። በዚህ ረገድ ምናልባት በርካታ ሀገራት የዲሞክራሲያዊ ውይይትን፣ ሰላምን፣ ፍትህን፣ ርትዕን መሻታቸው ከልዩነት ይልቅ በጋራ ቁጭ ብለው ልዩነታቸውን በጠረጴዛ ዙሪያ የሚፈቱበት፣ ምናልባትም ደግሞ ከነፍጥ ይልቅ ወይ ደግሞ በኃይል ነገሮችን እንከውናለን ብለው ከሚያስቡ አስተሳሰቦች ወጥተው የለም ይሄን ነገር ወደ ጎን አድርገን መነጋገርና ልዩነቶቻችንን በሰለጠነ መንገድ ማውራት፣ መነጋገር፣ እንደ ሀገራችን ባህል ቁጭ ብለን ደግሞ ችግሮቻችን መፍታት የስልጣኔያችንና የዲሞክራሲያችን መገለጫ ነው ያሉ ሀገራት አብዝተው አትርፈውበታል። ለምሳሌ እነ ካናዳን፣ ደቡብ አፍሪካንና ሩዋንዳን ማንሳት እንችላለን። እነኛ ሀገራት በታሪኮቻቸው በጣም በርከት ያሉ የፖለቲካና የታሪክ ስብራቶች ያስተናገዱ ሀገራት ናቸው። ነገር ግን ለብዙ ዘመናት ሲንከባለል የቆየውን ጉዳይ ለአንዴና ለመጨረሻ ጊዜ ምዕራፉን ሊዘጉ በመቻላቸው ሀገራቱ አሁን የጠቃቀስኳቸው ስኬታማ ሀገራት የሚባሉት ለብልጽግና፣ የዜጎች ማህበራዊ እረፍት፣ እንደገና እንደ የዲሞክራሲ ስርዓት ግንባታና አወቃቀራቸው በልማት ጉዳዮቻቸው ላይ ብቻ ትኩረት አድርገው ዛሬ ከኛ ኋላ ተነስተው የበለጸጉ ሀገር መሆን ችለዋል። ኢትዮጵያ ስለምንድን ነው ይሄ ያልሆነው? አሁን እድል መጥቷል። እንግዲህ ያለፈውን ነገር ማንሳት ብዙ ተገቢ ላይሆን ይችላል። የ60 የ70 ዓመት የተንከባለሉ ጉዳዮቻችን ቁጭ ብለን የምንነጋገርበት፣ የምናወራበት፣ የአብዮት ፖለቲካ፣ የነፍጥ ፖለቲካ ነገሮችን በኃይል እናደርጋለን የሚባለውን ነገር ሁሉ ምዕራፉ ተዘግቶ ቁጭ ብለው ደግሞ ኢትዮጵያውያን ምክክርና ውይይትን ዲሞክራሲያዊ ባህል አድርገው ልምምድ አድርገው የሚሻገሩበት እድል ይሄ ይሆናል ብዬ አስባለሁ። በሌላ መንገድ ያልተሳካላቸው በርካታ ሀገራት ደግሞ አሉ። የጎረቤታችን ሱዳን ማንሳት እንችላለን። የ2011 አብዮት የበላቸው ሊቢያና የመንን ማንሳት እንችላለን። ዛሬ የምዕራባውያን ወይ ደግሞ የጣልቃ ገቦች ዜጎችና ሀገራት ሲሳይ ነው የሆኑት። እነዚህ ሀገራት ቁጭ ብለው ልዩነቶቻቸውን መፍታት ባለመቻላቸው ወይ ደግሞ ለምክክር፣ ለውይይት፣ ለፍትህ፣ ለርትዕ፣ ለአንድነት በጋራ ሊያሰባስብ በሚችል ሀገራዊ አጀንዳ።